ሰላም፣ እንዴት ናችሁ? ውድ የማን ዩናይትድ የ fans ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በርካታ ስፖርታዊ መረጃዎችን ወደ እናንተ ይዘን መተናል። ብሩኖ ፈርናንዴዝ የእንግሊዝ ፕሪሚየር ሊግ የሳምንቱ ምርጥ ተጫዋች በመባል ተመርጧል። እኚህና ሌሎች ስፖርታዊ መረጃዎችን ወደ እናንተ ይዘን መጣን። እስከ ፕሮግራማችን መጠናቀቅ ድረስ አብራችሁን ቆዩ። ብሩኖ ፈርናንዴዝ የእንግሊዝ ፕሪሚየር ሊግ የሳምንቱ ምርጥ ተጫዋች በመባል ተመርጧል። ይህ ተጫዋች በማንቸስተር ዩናይትድ ቤት በተለይ በውድድር ዘመኑ እስካሁን ድረስ 16 assist ማስመዝገብ ችሏል። ይህም ደግሞ እንግዲህ ከዴቪድ ቤካም በላይ ነውና ሪከርድም ለመስበር እንግዲህ ወደ አራት assist ኦች ናቸው የቀሩት። ከዛ በላይ assist ማስመዝገብ የሚችል ከሆነ ሪከርድ መበጠስና አዲስ ሪከርድ መጻፍ ይችላል። ተጫዋቹ በጣም potential እንዳለው ይታወቃልና በማንቸስተር ዩናይትድ ቤትም በጣም ድንቅ ግስጋሴን እያሳዩ ካሉ ተጫዋቾችስ በግንባር ቀደምነት የሚጠቀስ ተጫዋች ነው። ከተጫዋቹ quality የሚጠቀሰው ነገር ምንድነው? Consistency ነው። ወጥ የሆነ አቋምን ሲያስመለክት ማስተዋል ችለናል። በኦሌ ጉናር ሶልሻየር ጊዜ ነው እንግዲህ ተጫዋቹ ማንቸስተር ዩናይትድን የተቀላቀለው። ታዲያ ይህ ተጫዋች እስካሁን ድረስ በጣም የሚገርም ጊዜን በማንቸስተር ዩናይትድ ቤት እያስመለከተን ይገኛል እና አሁን እንግዲህ በዚህ የሚቀጥል ከሆነ አዲስ ሪከርድንም የመስበር እድል ይኖረዋል። ዩናይትድ አማካኞችን ከማስፈረም ካለው ጽኑ ፍላጎት አንጻር አንደርሰንን አጥብቆ ቢሻም የተጫዋቹ ፍላጎት ወደ ማንቸስተር ሲቲ ማቅናት መሆኑ ተገልጿል። ዋርተንም ሌላኛ ዋነኛ ኢላማው ሲሆን ቶናሊ በዝርዝሩ ላይ ተፈላጊነቱ እጅግ የጨመረ ተጫዋች መሆኑ ተነግሯል። ኒውካስትል ቶናሊ ላይ 100 ሚሊዮን ፓውንድ የዝውውር ሂሳብ መለጠፋቸው ተመላክቷል። ኢኒዮስም የፕሪሚየር ሊጉ ልምድ ያላቸውን ተጫዋቾች እንደሚመርጥ ሲነገር የቶናሊ ጉልበት፣ ሜዳውን የሚያካልልበት መንገድ፣ box to box የመሮጥ ዘይቤው ለኮቢ ማይኖም ፍጹም አጋዥ እንደሚሆን ታምኖበታል ሲባል ነው የተገለጸውና እንግዲህ ጥሩ የሚባል update ነው። ዩናይትዶች የካርሎስ ባሌባንም ጉዳይ ጎን ለጎን እየተመለከቱት ይገኛሉ። ንግግርም እንዳደረጉ ነው እየተገለጸ የሚገኘው። ስለዚህ ዩናይትዶች በርካታ አማራጮችን ይመለከታሉ ተብሎ ይጠበቃል። ግን በክረምቱ የዝውውር መስኮት በጣም ድንቅ የሚባሉ የመሀል ክፍል ተጫዋቾችን በማስፈረም እንግዲህ ዩናይትድ በቀጣዩ የውድድር ዘመን የሻምፒዮንስ ሊግ ተሳታፊነት እድሉ በጣም የላቀ ከመሆኑ አንጻር ከፍተኛ የሆነ እድል አለው። በዚህ የሚቀጥል ከሆነ ከዛ አንጻር ታዲያ ማንቸስተር ዩናይትዶች ለዛ ያግዛቸው ዘንድ በርካታ ተጫዋቾችን እየተመለከቱ እንደሚገኝ ነው እየተገለጸ የሚገኘው። እንግዲህ ሌላኛው ዩናይትዶች በክረምቱ የዝውውር መስኮት ዮሹዋ ዘርክዜን በ21.6 ሚሊዮን ፓውንድ ለመጠየቅ አስበዋል። እንግዲህ ወደ 21.6 ሚሊዮን ፓውንድ በሚጠጋ የዝውውር ሂሳብ ተጫዋቹን ለመልቀቅ ዝግጁ እንደሆነ እየተገለጸ የሚገኘው። ተጫዋቹ potential ቢኖረውም ነገር ግን በማንቸስተር ዩናይትድ ቤት ይህን ያህል የታሰበውን ያህል እንቅስቃሴ እያስመለከተ አይደለም። ታዲያ ዩናይትዶችም ከዚህ አንጻር ተጫዋቹን በክረምቱ የዝውውር መስኮት ለመሸኘት ዝግጁ እንደሆነ እየተገለጸ ይገኛል። ሌላኛው ዩናይትዶች በሚቀጥለው የዝውውር መስኮት አዲስ የግራ መስመር ተከላካይ ለማስፈረም አቅዷል ተብሏል። ዩናይትዶች በማይክል ካሪክ መሪነት በአውሮፓ መድረክ ለመሳተፍ የሚያስችለውን ውጤት እያስመዘገበ በመሆኑ የዩናይትድ አመራሮች ሉክ ሾው በተለይም በሚቀጥለው የውድድር ዘመን የሚጠብቁትን በርካታ ጨዋታዎች ተቋቁሞ የመጫወት ብቃት ላይ ስጋት እንዳላቸው ነው እየተገለጸ የሚገኘው እና ዩናይትዶች እንግዲህ ተወዳዳሪ እንዲሆኑ በቀጣዩ የውድድር ዘመን በርካታ ስራዎችን ለመስራት ከወዲሁ ዝግጁ እንደሆኑና በ fullback ቦታ ላይም አዲስ ተጫዋች ለማስፈረም ዝግጁ እንደሆነ እየተገለጸ የሚገኘው። ይህ ማለት እንግዲህ ዩናይትዶች በክረምቱ የዝውውር መስኮት በንቃት ይሳተፋሉ ተብሎም ይጠበቃል። ከዛ ውጪ ዩናይትዶች ጄጄ ገብርኤልን ለክረምቱ የቅድመ ውድድር ዘመን ጨዋታዎች የቡድን ስብስቡ አካል ለማድረግ አቅደዋል። ነገሮች እንደታቀዱት ከሄዱም ታዳጊው በቀጣዩ ውድድር ዓመት ለማንቸስተር ዩናይትድ የመጀመሪያ ጨዋታውን ያደርጋል ተብሎ ይጠበቃል። ይሄ ድንቅ የሆነ ተጫዋች እንግዲህ በጣም የሚገርም እንቅስቃሴውን እያስመለከተ ይገኛል በአካዳሚው። ታዲያ ማይክል ካሪክም በንቃት ተጫዋቹን እየተከታተለው እና ትኩረት እንደሰጠው ነው እየተገለጸ የሚገኘው። እንግዲህ ተጫዋች በዚህ የሚቀጥል ከሆነ ወደ ዋናው ቡድን የማያድግበት ምንም አይነት reason ይኖራል ተብሎም አይጠበቅም። ከዛ ውጪ ዩናይትዶች ብሩኖ ፈርናንዴዝን በዚህ ክረምት በክለቡ ለማቆየት የሚቻለውን ሁሉ እንደሚያደርግ ለተጫዋቹ አስታውቋል። ይህም የክለቡ አመራሮች በሙሉ ድምፅ የተስማሙበት አቋም እንደሆነ ተገልጿል። ብሩኖ ራሱ ስለ ወደፊት ቆይታ ውሳኔ የሚያሳልፈው ከዓለም ዋንጫው በኋላም ይሆናል እና ተጫዋቹ እንግዲህ ለማንቸስተር ዩናይትድ ካለው ፍቅር አንጻር በማንቸስተር ዩናይትድ ቤት ይቆያል ተብሎ ነው የሚጠበቀው። ጥሩ የሚባል ጊዜን በተለይም ደግሞ በዘንድሮ የውድድር ዘመን በጣም የተለየ ግስጋሴን፣ የተለየ እንቅስቃሴን እያሳየ ያለ ተጫዋች እንደሆነ ይታወቃል። ታዲያ ዩናይትዶችም እንዲህ በቀላሉ ተጫዋቹን የመልቀቅ ፍላጎት እንደሌላቸውና ለተጨማሪ ጊዜያት በማንቸስተር ዩናይትድ የሚያቆየውን አዲስ ኮንትራት እንደሚያስፈርሙትም ይጠበቃል።
ዩናይትዶች ራዴክ ቪቴክን ወደፊት የዋናው ቡድን ተጫዋች የመሆን ትልቅ ብቃት እንዳለው ያምናሉ ተብሏል። በሚቀጥለው የውድድር ዘመን ዋናው ቡድንን ሊቀላቀልም ይችላል ተብሏል። ይሄ ግብ ጠባቂ እንግዲህ በጣም potential ያለው ግብ ጠባቂ እንደሆነ ይታወቃል እና ማንቸስተር ዩናይትድም ይህንን ግብ ጠባቂ በኦልድትራፎርድ ለማቆየት ሀሳብ እንዳላቸው ነው እየተገለጸ የሚገኘው። በአሁን ጊዜ እንግዲህ ሰነ ላመንስ በጣም ጥሩ የሚባል performance ን ያው ከእድሜው አንጻር በጣም ጥሩ የሚባል performance ን እያስመለከተ ያለ ግብ ጠባቂ እንደሆነ ይታወቃል። ነገር ግን አሁንም ቢሆን ከዚህም በላይ ዩናይትዶች እንደሚጠብቁ ነው እየተገለጸ የሚገኘው። ይሄ ግብ ጠባቂ እንግዲህ እንደ backup ነት ይጠቀሙታል ተብሎም ይጠበቃል። ስቱዋርት አትዌል ማንቸስተር ዩናይትድ ቦርንማውዝ ጋር የሚያደርገውን ጨዋታ በዋና ዳኝነት እንደሚመሩት ተነግሯል። አርብ ዕለት እንግዲህ ዩናይትዶች ቦርንማውዝን የሚገጥሙ ይሆናል ከሜዳቸው ውጭ ተጉዞ። ይሄ ጨዋታ እንግዲህ ፈታኝ ይሆናል ተብሎ ነው የሚጠበቀው። ቦርንማውዞች እንግዲህ በጣም ከባድ ተጋጣሚ ናቸው ለሁሉም ክለብ እና ከዚህ አንጻር እንግዲህ ለዩናይትድም ከባድ ተጋጣሚ ይሆናል ተብሎ ይጠበቃል። ዩናይትድ ከሊቨርፑል under 18 አማካኝ ቪንሰንት ጆሴፍ ጋር ንግግር አድርጓል። ማንቸስተር ዩናይትድ ታዳጊውን የግሉ ለማድረግ ከፍተኛ ጥረት በማድረግ ላይ ሲሆን ነገሮች በቶሎ እንደሚጠናቀቁም ተማምኗል። ይህ ተጫዋች በጣም ድንቅ የሚባል ግስጋሴ ማስመልከቱን ተከትሎ ነው ዩናይትዶች እንግዲህ በጥብቅ እየተከታተሉት የሚገኙ። ሌላኛው ዩናይትዶች አንድሪ ኦናናና አልታይ ባይንድርን በክረምቱ የዝውውር መስኮት ለመሸጥ አቅዷል ተብሏል። ሁለቱ ግብ ጠባቂዎች በተለይም በዩናይትድ የሚጠበቅባቸውን ያህል ግልጋሎት እየሰጡ አይደለም። እንዲሁም በአንጻሩ እነዚህ ግብ ጠባቂዎች ማንቸስተር ዩናይትድ ማግኘት ያለበትን ነጥብ እንዳያገኝ እንቅፋት እንደሆኑ ነው የሚታወቀውና ታዲያ እነዚህን ግብ ጠባቂዎች ለመሸጥ ከወዲሁ ዝግጁ እንደሆኑ እየተገለጸ ይገኛል። ሌላኛው ዩናይትዶች ለባርሴሎና ማርከስ ራሽፎርድን በቋሚነት ለማስፈረም 30 ሚሊዮን ዩሮ ለመክፈል እንዳለባቸው በግልጽ ተናግሯል። በዚህ የማይስማሙ ከሆነ ተጫዋቹ ወደ ዩናይትድ ተመልሶ ለሌላ ክለብ እንደሚሸጥ አስታውቋል። ራሽፎርድ ከባርሴሎና ጋር በግል ጥቅማ ጥቅሞች አስቀድሞ ስምምነት ላይ ደርሷል። አሁን የቀረው ባርሴሎና ከማንቸስተር ዩናይትድ ጋር በክፍያ ጉዳይ መስማማት ብቻ እንደሆነ እየተገለጸ ይገኛል። ሪያል ማድሪዶች በክረምቱ የዝውውር መስኮት ዲያጎ ዳሎን ለማስፈረም ሙከራ ያደርጋሉ ተብሎ ይጠበቃል። ሎስ ብላንኮቹ ለማንቸስተር ዩናይትድ የመስመር ተመላላሽ ዲያጎ ዳሎ እስከ 26 ሚሊዮን ፓውንድ ድረስ ወጪ ሊያደርጉ እንደሚችሉ ተገልጿል። ማንቸስተር ዩናይትድ በበኩሉ ከተጫዋቹ ዝውውር ከዚህ የበለጠ ሂሳብ ሊጠይቅ እንደሚችል ተጠቁሟል። ሪያል ማድሪድ ከዚህ በፊትም ይህንን ነገር ሲያስቡበት ነበር። ተጫዋቹ ላይ ፍላጎት አላቸው። ታዲያ ይህ ነገር ዳግም አገርሽቶባቸው ተጫዋቹን ለማስፈረም ፍላጎት እንዳሳዩ ነው የተገለጸ የሚገኘው። ተጫዋቹ በተለይም first touch ኦቹ ጥሩ ቢሆኑም ነገር ግን በውሳኔ የሚታማ ወይም ጥሩ ያልሆኑ ውሳኔዎችን የሚወስን ተጫዋች እንደሆኑ እንግዲህ በማንቸስተር ዩናይትድ እንግዲህ በሜዳው አስቶን ቪላን የገጠመበት ጨዋታ ከዚህ በፊት የሚያደርጋቸው ጨዋታዎች ማሳያ አድርገን መጥቀስ እንችላለን እና ከዚህ አንጻር እንግዲህ ዩናይትዶችም ቢሆን ለተጫዋቹ የሚቀርቡትን ጥያቄ ለማጤን ያስባሉ ተብሎ ይጠበቃል። ምክንያቱም በ fullback ቦታ ዩናይትዶች አዲስ ተጫዋች ለማስፈረም ፍላጎት እንዳላቸው የሚታወቅ ጉዳይ ነው። በዛሬው ዕለት እንግዲህ ዩናይትድን የተመለከቱ ስፖርታዊ መረጃዎች እኚህን ይመስላሉ። አጠር ያሉ ስፖርታዊ መረጃዎችን ወደ እናንተ ለማቅረብ ሞክሬያለሁ። አዳዲስ ስፖርታዊ መረጃዎችን በሚቀጥሉ ቀናትም ወደ እናንተ የማደርስ ይሆናል። አብራችሁን ስለቆያችሁ ከልብ አመሰግናለሁ።